ማለት ነው። ጣቃ ልገዛ ወጥቼ ነበረ፣ አላገኘውም። ላሳያችሁ ነው። በጣም ያስፈራል። ተመለስኩኝ። ኧረ ወይኔ ምን ያዘኝ? ሾሆ ነው፣ ሾህ ያዘኝ እና ማለት ነው። ጨለማ ነው። ተመለስኩ ፈርቼ፣ ፈሪ እኮ ነኝ። በጣም ጨለማ ነው እና ተመለስኩኝ እላችኋለሁ። በጣም ያስፈራል። ስለዚህ ተመለስኩ። ሴትዮዋ አክስታ ልትመጣ የመጣች ጊዜ ያስፈራል በእውነት። እንደዛ ፈርቼ አላውቅም። የማላውቀው ሰፈር ስለሆነ ማለት ነው። በጣም ያስፈራል። እና አጎቴ ባይዙኝ ሄደው አድርጎ ጸልዩ። ሩቅ ቦታ ነው የሄድኩት፣ ግን ምንም ምንም የለም። እሺ ቡጋላ የሚባል የለም እዚህ አካባቢ። መኪና ባለፈኝ ቁጥር እነሱ እየመሰሉኝ በስመ አብ ወወልድ ወመንፈስ ቅዱስ ሲያስፈራ እውነት ምር ጨለማ ነው ይታያችኋል። እዛ ነው እንጂ የበራ የሚመስለው በእውነት መሬቱ ጨለማ ነው። የምር ያስፈራል። ሰው የሌለበት አካባቢ ነው እና ተመለስኩኝ ወደ ቤቴ። እስኪ ሲያስፈራ በወጣኝ ሰው የሚባል የለም። ደግሞ መኪና ብቻ የሚሄደው ፈራሁኝ እናቴ። ወሩ ቢሉኝ እኔ በትኬት መሄድ ነው የምፈልገው፣ በአየር ማቋ በእስር ቤት መሄድ አልፈልግም። እንዲህ ያስፈራል። ይቅርብኝ ባይመጣስ በጣም የሚያስፈራው። በዛም በዚህም አይቻቸው ነው ምልስ ያልኩት። ወይኔ የሌላየኝ ሰው በሳቅ ነው የሚሞተው። በእውነት እንዴት እንደመጣሁኝ ሩጬ ላልገዛ ነገር ተንከራትቼ ብስኩት ግዢ ብላኝ ነበረ፣ አልገዛውም፣ ፈራሁኝ። ወይኔ ፍርሃቴ ሲያስቅ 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 እላችኋለሁ። በጣም ነው የሚያስፈራው እውነት። የመጣሁበት አካባቢ እዛ ወዲያ ነው ሄጄ የመጣሁት፣ ግን ቡጋላ የሚባል የለም። ወይኔ መድኃኒዓለም ፍርሃቴ ፍርሃቴ ረረረ ጠንቀር በይቅር ወፎቹ እየጠበቁኝ ነው። ምን በወጣኝ። እስኪ አካባቢ ዝም ብላችሁ የት ጭር ያለ ነው። በጣም የሚያስፈራው እና ሄድኩኝ ብዙ ቦታ ማለት ነው። በጣም ብዙ ቦታ ሄድኩኝ፣ ግን ምንም ኧረ በስመ አብ እንዴ ተመልሼ መጣሁ። እዛ ጋር ደግሞ ምን እንደሆነ አላውቅም። እናቴ ቢይዙኝ መያዝ አልፈልግም። ይቅርብኝ፣ በጣም ይቅርብኝ፣ ይቅርብኝ።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁልኝ? ውድ ኢትዮጵያውያን እንዲሁም ኤርትራውያን ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁልኝ? እኔ ደህና ነኝ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁልኝ? በሀገር ውስጥም በሀገር ውጭም ማለት ከሀገር ውጭም ከሀገር ውስጥም ያላችሁ ሁላችሁም ሰላማችሁ ይብዛልኝ። በያላችሁበት ሰላማችሁን እግዚአብሔር አምላክ ብዝት ያደርግልኝ። አገራችንንም የምንሰማውን መጥፎ ነገር ሁሉ ያንሳልን። በእውነት ሰላሙን ያምጣልን። ከአመት አመት እየጨመረ እንጂ የሆነ ያልፋል እንላለን፣ ግን አንድ ቀን ያልፍልናል። ያኔ እግዚአብሔር ዝም ብሎ ዝም ብሎ አይቸኩልም እና ዝም ሲል ያለ የማይመስለን ብዙ ሰዎች አለን። ፈጣሪ የሌለ ይመስለናል፣ ግን እንደኛ አይቸኩልም፣ እንደ ሰው አይደለም። ግን ዝም ብሎ ዝም ብሎ ደግሞ ያው አለ አይደለ ስለማይቸኩል እንጂ ቢቸኩል ኖሮ አንኖርም ነበረ። ግን ትዕግስት አለው እሱ፣ እንደኛ አይደለም ማለት ነው። እኛ ሰዎች ደግሞ ከንቱዎች ነን፣ ትዕግስት የለንም። በቃ አለ አይደል በቃ ዓለምን ብቻ ነው የምናስበው። ያን እግዚአብሔር እንዳለ ከኋላችን ሞት እንዳለ በቃ ረስተናል ብዙዎቻችን፣ እኔ እንደሚመስለኝ ማለት ነው። በቃ ሞት አለ ወደኛ ይመጣል ያኒ ኢትዮጵያ ላይ ነፍስ በጣም የረከሰበት፣ የሰው ነፍስ በጣም የረከሰበት፣ የሆነ ከእቃና ከሰው ነፍስ የትኛው ውድ ነው ቢባል እቃ ነው ውድ የሚባልበት ሀገር ሆኗል። ሀገራችን በጣም የሰው ነፍስ ረክሶበታል። ሀገራችንን ሰይጣን በቃ ተረክቧታል ማለት ይቻላል። በእውነት በጣም በግራ በቀኝ አላደል፣ በደቡብ በሰሜን በቃ ሰይጣን ተንሰራፍቶባታል እና እግዚአብሔር አምላክ ይቅር ይበለን። ይህ ሁሉ ኃጢአታችን ነው። የኛ ኃጢአታችን በዛ ማለት ነው። ብዛቱ እንግዲህ ሰይጣን እንዲንሰራፋብን በላያችን ላይ የሰይጣን ሰራዊቶች እንድንሆን አድርጎናል። ብቻ እግዚአብሔር አምላክ እሱ ይድረስልን። በየገዳማቱ ያሉ አባቶቻችን ጸሎት ይድረስልን። የእነሱን ጸሎት ሰምቶ በቃችሁ ይበለን። ሌላ ምንም ልል አልችልም። ውድ ሀገሬ ልጆች፣ ወጥቶ ከመቅረት እግዚአብሔር ይጠብቀን ሁላችንንም ማለት ነው። ሁላችንም ለዓላማ ነው ከሀገር ስንወጣ፣ ለምሳሌ ከኔ ጀምሮ ማለት ነው፣ ቤተሰቤን ለመቀየር ተበድረን ተቀድመን አለ አይደል፣ double ሁሉ ተበድረን የመጣን ልጆች፣ የድሃ ልጆች ነን፣ የድሃ ገበሬ ልጆች ነን። እዚህ ሁነን በሉ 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 እያልን social media ስለተመቸን ብቻ የምናሽቃብጥ እንደዚህ። አሁን ደግሞ ብቻ ምንም እኔ ፖለቲካ ውስጥ አልገባም፣ ይቅርታ አድርጉልኝ፣ አልወድም። ግን በቃ ሳይ ብዙ ነገሮችን ሳይ የሆነ ይሰማኛል እና በዛ በዚህ በቃ ለምን እንደሆነ አላውቅም። ለምንድን ነው ግን ማለቴ አማራ፣ ኦሮሞ፣ ትግሬ እንትና እየተባባልን መባላቱ አንሶ አንድ ኢትዮጵያ የሆነን ደማችን አንድ ሆኖ ግን ደግሞ አሁን ብዙ በቃ እኔ እነከሌ ማለት አልፈልግም፣ ለጎረቤት ሀገር ሆነው ኢትዮጵያ ትፍረስ የሚሉ ብዙዎች ናቸው እና በጣም ገርሞኝ ነው ቲክቶክ ላይ። እና ኢትዮጵያ መቼም ቢሆን አትፈርስም። ፈተና ያለ ነው፣ ትፈተን ይሆናል። ድሮ ጀምሮ ትፈተናለች። ከባድ ከባድ ሀገሮች፣ ከባድ የሚባሉ ሀገሮች ፈትነዋታል፣ ግን አልጣሏትም። ብዙ ነገር እኛ ባናቅም፣ እኛ በአሁን በተወለድንበት በዚህ በረከሰው ዘመን ቢሆንም በፊት አባቶቻችን ብዙ ነገር አድርገው ኢትዮጵያን ኢትዮጵያ እንድትሆን አድርገዋታል እና ኢትዮጵያ አትወድቅም ማለት ነው። መቼም ቢሆን ልትፈርስ የምትችል አገር አይደለችም። ለምን እኛ ማናቅ ዝም ብለን ብቻ በወሬ እንደ መንጋ የምንነዳ ሆነን ነው እንጂ፣ መንጋ ሆነን ነው እንጂ ብዙዎቻችን የኢትዮጵያን ከስር እስከ መሰረቷ የሚያውቁ ሰዎች ትፍረስ አይሉም። ለምን ያውቃሏ እንደማትፈርስ ማለት ነው። እና ሀገራችን ኢትዮጵያ ትፈርሳለች ብላችሁ ለጎረቤት ሀገራት የምትቆሙ ዜጎች መቼም አትፈርስም። እናንተ እነዛ ራሱ ይታዘቧችኋል። እንዴት ሀገራቸውን ትተው ለሰው ሀገር ይወግናሉ ብለው እነሱ ራሱ ይታዘቧችኋል። እነሱ ራሱ እኮ ኢትዮጵያን ይወዷታል። ሁልጊዜ ከጎኗ ናቸው። ሁልጊዜ ህዝቡ ስለ መንግስት እንትኖች ሳይሆን፣ ስለ ፖለቲካ ሳይሆን፣ ፖለቲካ ውስጥ ያሉትን ሳይሆን ህዝቡና ህዝቡ እኮ ይዋደዳሉ። ስለዚህ ማሽቃበጡን ትተን ሀገራችን ሰላም እንዲሆን በየሃይማኖታችን ብንጸልይ ደስ ይለኛል። እንደገና በቃ ቲክቶክ ላይ ደግሞ በሃይማኖት ባትጣሉ፣ ሁሉም የያዘውን የመረጠውን ሃይማኖት ይዞ ቢመራ ይዞ ቢኖር፣ እስኪ ጸሎት አድርጉ። እኔ ማን ነኝ ብላችሁ ስለ ራሳችሁ ብቻ እስኪ ኑሩ። የከሌ ሃይማኖት ትንሽ ነው፣ የኔ ሃይማኖት ነው እውነቱ፣ የከሌ ሃይማኖት ነው ውሸት ነው፣ የከሌ ሃይማኖት ጀሀነም ነው የሚከተው፣ የከሌ ሃይማኖት ጀነት ነው የሚከተውን ወይም ገነት ነው የሚከተውን ሳይሆን እዛ ሄደን ያየ የለም። ስለዚህ በሃይማኖትም በፖለቲካም እኛ በተለይ አረብ ሀገር ያሉን ልጆች የመጣንበትን ዓላማ አንርሳ። የመጣነው ቤተሰቦቻችንን ልንቀይር፣ የድሃ ገበሬ ልጆች ነን። ሁላችንም እንተዋወቃል። እውነቴን ነው። ማለት ከሀብት ላይ ተነስተን መቼም ለጉብኝት አልመጣንም። የመጣ ነው ሁላችንም በባህር መከራ ታይቶ፣ በጠለብም መከራ ታይቶ ስንት ስቃይ ተሰቃይተን እንደመጣን ሁላችንም እናውቀዋለን። ይችን ሀገር ለመርገጥ ስንት ሆነን እንደመጣን ከኔ ጀምሮ እኔ መከራዬን አይቼ ነው እዚህ ሀገር የመጣሁት በእውነት። ይህን ከኔ ጀምሮ እኔ አሁን ስለ ፖለቲካ ባወራና እንደዚህ ነው ከሌ እንደዚህ ነው እያልኩ ባወራ ራሴ ህሊናዬ ራሱ ይስቅብኛል። በእውነት ህሊናዬ ውስጥ ህሊናዬ ጋር እጣላለሁ። ለምን እንደሆነ ታውቃላችሁ? የመጣሁበትን አውቃለሁ። እንዴት እንደመጣሁ አውቃለሁ። ለምን እንደመጣሁ አውቃለሁ። አሁን የድሮን ረስቼ፣ የዛሬ 12 ዓመት የመጣሁባትን ረስቼ
ዛሬ አሁንም እኮ እንደዛው ነኝ። ምንም የተቀየረ ነገር የለም። ቤተሰቦቼን ለመቀየር ነው የመጣሁት። ቤተሰቦቼን ለመቀየር መነሳት፣ ራሴን ለመቀየር መስራት አለብኝ እንጂ ሀገሬን ለማፍረስ ወዲያ ወዲህ መሯሯጥ ይሄ fair አይደለም፣ ደስ የሚል አይደለም። እና በእውነት አብዛኞቻችን ቲክቶክ ላይ የምንጃጃለው አረብ ሀገር ያለን ልጆች ነን እና ራሳችሁን እዩ ዘወር ብላችሁ እኔ ማን ነኝ የሚል ነገር ከህሊናችሁ ጋር እስኪ አውሩ። ህሊናችሁ እኮ ይወቅሳችኋል። በእውነት እስኪ ራሳችሁ ጋር አውሩ። የምር እውነቴን ነው። ይሄንን ያልኩበት ምክንያት ብዙዎቻችሁ በእውነት እኔ የከሌ ብሔር የከሌ የሚባል ነገር አልወድም። እኔ ኢትዮጵያ ያለው ሁሉም ጓደኛዬ ነበር። እኔ የገጠር ልጅ ልሆን እንጂ ያደግኩት አዲስ አበባ ነው። ግን አዲስ አበባ ሳድግ እንትን ብዬ ደስ ብሎኝ ምናምን አይደለም። ቀን ስራ እየሰራሁ እየፈጋሁ ነው ያደግኩት። አውቀዋለሁኝ። ሁሉም እኔ አዲስ አበባ ስላደግኩኝ አዲስ አበባ ስለሆነ አበባ ሆኜ አደግኩ ማለት አይደለም። ፈግቼ ነው በህፃነት ጀምሮ ያደግኩት እና ስለዚህ ዙሪያዬ የነበሩት ግን የተለያዩ ብሔር ብሔረሰቦች ነበሩ ጓደኞቼ። አብረን ስንሰራ ጓደኞቼ በጣም የምንዋደድ፣ ስለ ብሔር አናቅ፣ ስለ ምን አናቅ። በእውነት እዚህ ሀገር መጥቼ ግን social media ስጠቀም ነው ስለ ብሔር ራሱ ያወቅኩት፣ የከሌ ብሔር የከሌ ብሔር መሆኑን ያወቅኩት ማለት ነው። ስለዚህ አሁን አንድ ቪዲዮ ያየሁት ራሴ አንድ ቪዲዮ ያየሁት ያመመኝም ጭምር 250 አማራ ሞቱ ብላ ስትደሰት አየሁኝ አንድ ልጅ። ግን የመጣችው እኮ እንደ እኔ መከራዋን አይታ ነው፣ ለመቀየር ነው የመጣችው፣ ለመቀየር ነው። ለመቀየር መታ ግን ተቀየርኩ ብላለች። ግን ከመዳም ኩሽና አልወጣችም። ያለችውም የመዳም ኩሽና ውስጥ ነው። የመዳም ኩሽና ውስጥ ቁጭ ብላ የመዳም ሽንት ቤት እያጠበች ግን አማራ ሞተሰይ ከሌ ሞተሰይ፣ አማራም ሆነ ኦሮሞም ሆነ ትግሬም ሆነ ማንኛውም ሰው እንዲሞት እኔ ፍላጎቴ አይደለም። ለምን እግዚአብሔር ሲሰራን ሰው ብሎ ነው፣ ሰው ብሎ ነው እንጂ በዘር ከፋፍሎ ይሄ የከሌ ዘር ነው ይሄ የከሌ ዘር ነው ብሎ እንደ እህል ከፋፍሎ አልሰራንም። የሰራን ሰው ብሎ ነው። በአምሳሉ የሰራን እኛ ሰው ነን። ሰው በቃ በሰውነት ሰው ብሎ ነው የሰራን። እና ውድ ሀገሬ ልጆች ሰው መሆናችንን ብቻ አምናችሁ ወደ ሰው ብትመለሱ ጥሩ ነው። በእውነት ብዙዎቻችን ወደ ሀይዋን ገብተናል። ሀይዋን ማለት ወደ እንስሳት፣ ወደ እንስሳትነት በቃ ከኛ የማይጠበቅ አይምሯችን ራሱ አይምሯችን ጋር እየታገልን የምንናገር ሰዎች አለን። በቃ ዝም ብለን አፋችን እንዳመጣ ያለን ነገር ግን ዞረን ብናዳምጠው እንዴ ለምንድን ነው እንደዚህ ያልኩት ብለን ራሳችን ጋር እንደምንጣላ ሕሊናችን ጋር እንደምንጣላ እርግጠኛ ነኝ። ለምን እንደሆነ ታውቃላችሁ? እኛ የድሃ ልጆች ነን። ለማደግ ለመቀየር የመጣን ብዙዎቻችን ከከብት እረኝነት ነው የመጣነው። ብዙዎቻችን በቃ ምንም የሌለን ባዶ ከጭራሮ ጎጆ ቤት ነው ወተን የመጣ ነው አይደል እንዴ? ተበድረን ወይም የአባታችንን በሬ አሽጠን፣ አንድ በሬ ቢኖረው ያችን አሽጠን ለመቀየር ሁለት ለማድረግ ብለን ወይም 10,000 ለ20,000 ተበድረን የመጣንን ለምን ይዋሻል? አሁን እዚህ መተን ለ vacation ማለቴ ለጉብኝት የመጣን ይመስል እዚህ ጋር ቁጭ ብለን ስለተመቸን ብቻ የምናወራ ልጆች እባካችሁ ራሳችሁን ሁኑ። በእውነት እውነቴን ነው። የሰው ልጅ ልብሱን አይደለም መቀየር። ልብስ ተቀየረ ሲባል የሰው ልጅ ልብሱን ሳይሆን ራሱን ነው መቀየር። ማለት ራሴን ስላችሁ ልባችሁ ድሮ የገጠር ምንም የማያውቀው ልባችሁን አሁን እዚህ ላይ አወቅን ብላችሁ ሀገራችሁን ለማፍረስ የምትሰሩ ልጆች ወደ ራሳችሁ ተመለሱ። ሀገራችሁ ውስጥ ያሉት ቤተሰቦቻችሁ ናችሁ። እናንተ ብቻ ናችሁ እኮ የወጣችሁት፣ ቤተሰቦቻችሁ እዛ አሉ። አገር ብትፈርስ ቤተሰቦቻችሁ አብረው ነው የሚፈርሱት። አገር አትፈርስም ደግሞ መቼም ቢሆን ግን ቤተሰቦቻችን የደሃ ልጅ ያልቃል። ወንድሞቻችሁ፣ እህቶቻችሁ፣ አባቶቻችሁ፣ አያቶቻችሁ ያልቃሉ። ይሄን ደግሞ ማድረግ የለባችሁ። ከእጅ ላይ ተያይዘን ከጎኑ ነን። አይደለም ለጎረቤት ለዚች ለትንሿ ሀገር ትልቁ ጣሊያንም መጥቶ አልወደቀችም ኢትዮጵያ። ስለዚህ ለትንሽ ሀገር ይቺ ጎረቤት ሀገር አሁን በራሳችን ስንባል ላይታ ወተፍ የምትለው ይቺ ትንሽ ሀገር አይደለም ለጣሊያን አትመለስም ኢትዮጵያ። ኢትዮጵያ ጀግኖች ናቸው። ይሄ ወሬ አይደለም፣ በተግባር ጀግና ነው። ኢትዮጵያ ማለት እኮ እኔ በኔ በቆሻሻዋ በኔ የምትገለጽ ሀገር አይደለችም። ስለ ኢትዮጵያ እኔ መግለጽ አልችልም። እኔ ከንቱ ነኝ፣ አንዲት የአረብ ሀገር ሸቃላ ነኝ። ስለዚህ ሀገሬን እንዲህ ናት ብዬ እኔ ልገልጻት አልችልም። ይሄን ስላችሁ ደግሞ በትክክል ነው። እኔ የመጣሁት ራሴን ለመቀየር ሰርቼ ለመለወጥ እንጂ አገሬን ላፈርስ፣ ስለ ፖለቲካ ላወራ፣ ፖለቲካ እኮ ለነገሩ የተማረም በአሁን ሰዓት የተማረ ይግደለን ብለን የተማረ እየገደለን ነው። ያልተማረ ገበሬ ይሻላል በአሁን ሰዓት፣ ያልተማረ ምንም ማያውቅ ይሻላል ብዬ ሙሉ ለሙሉ እላለሁኝ። እንደዛ ማለት ነው። ለምን ተማርን የሚሉ ሰዎች ናቸው እያበጣበጡ ያሉት። እኔ ወደ አውሮፓ ወደዛ ወደዛ ያሉትን ፖለቲካ ውስጥ ቢገቡ እነዛ እነዛ እናቴ ተመችቷቸው ሊሆን ይችላል። እኛ ግን አረብ ሀገር ያለ ነው የመዳም ግልምጫ፣ ይሄ አልጸዳም ይሄ ጸዳ እያለ የምታሳቅቀን በዛች ያ ሁሉ ስራ ሰርተን፣ ምን ትንሽ ቢሆን የአረብ ስራ ብዙ ነው። ያንን ሰርተን ስንፈጋ ውለን፣ ስንፈጋ አድረን፣ ስንፈጋ መከራ ስናይ ውለን ግን ያችን እኔ ግርም የሚለኝ ነገር በዛች ደቂቃ ደግሞ ይገርመኛል። በእውነት እኔ በጣም ነው የሚገርመኝ። ለትንሽ ደቂቃ 10 ደቂቃ እረፍት በምናገኛት ግን እሳት እሳት ክብሪት ጭረን እሳት አያይዘን እንወጣለን። ለምን ለምን ይሄ ይሆናል? ለምን ለሰይጣን ቦታ እንሰጣለን? እስኪ ፍቅር ስበኩ። እስኪ ፍቅር ስንሰብክ እስኪ ሰይጣን ይቃጠል። እስኪ ሀገራችንን አንድ ነን፣ ሀገር ለሀገራችንን ለጎረቤት ሀገር አሳልፈን የማንሰጥ አንድ ኢትዮጵያ ነን ብላችሁ ውጡ። እስኪ ምን ትሆናላችሁ? ኢትዮጵያ ምድር እየኖራችሁ ኢትዮጵያ የሆናችሁ በኢትዮጵያ ፓስፖርት ወጥታችሁ ፓስፖርታችሁ እኮ ቢታይ አሁን ወደ ሀገራችሁ ውጡ ብትባሉ የያዛችሁት የኢትዮጵያ ፓስፖርት ነው። ኢትዮጵያ የሚል ነው የያዛችሁት እንጂ ኦሮሞ ወይም አማራ ወይም ትግሬ ወይም ያን ያን ሌላው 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 አይደለም። መግለጽ አልችልበትም፣ ይቅርታ እንዳስቁብኝ። ለምን እዚህ ጋር ያለው ኢትዮጵያ የሚል ፓስፖርት ነው የያዝነው። ሁላችንም ሀገር ትፍረስ እያላችሁ አፋችሁን የምትከፍቱ ሁሉ የያዛችሁት የኢትዮጵያ ፓስፖርት ነው። ኢትዮጵያ ፓስፖርት ባይኖራችሁ የትኛውም ሀገር አያስገባችሁም። ስለዚህ ለሀገራችሁ መጥፎ የምታስቡ ልጆች ወደ ራሳችሁ ተመለሱ። እግዚአብሔር ይቅር ይበላችሁ፣ ልቦና ይስጣችሁ ሁላችሁም። በእውነት ለሀገራችን ሰው ሀገሩን አሳልፎ ለባንዳ መስጠት ማለት ይሄ ከባድ ነው። ኢትዮጵያ ታሸንፋለች እንደማለት የጎረቤት ሀገር እንደምታሸንፍ እርግጠኛ ብላ አንዷ ለጥፋ እየጨፈረ በዘፈን ወጥታለች። ዘፈን ለሰይጣን ምቹ ነው፣ ግን ቢሆንም ኢትዮጵያ አትሸነፍም። እንደዚህ የምታሉ ልጆች ማለት ነው። ኢትዮጵያ አይደለም ይቺ ትንሽዬ ሀገር ትልቅ ከባድ የተባለውንም ሀገር በጎራዴ ነው የመለሱት፣ በጦር በጎራዴ። ይሄ በመሳሪያ ሳይሆን በጦር በጎራዴ ማለት ነው። እነሱ ያኛው ከባድ የተባለው ጣሊያን በትልቅ መሳሪያ ሲገባ፣ እነሱ ግን በጦርና በጎራዴ ነው። እኛ ባንደርስበትም የምንሰማው አባቶቻችን ሲያወሩ የምንሰማው ማለት ነው። ይሄ ትክክለኛ ነገር ነው። አይደለም እኛ ሙሉ አፍሪካውያን የሚመሰክሩት ነው። ሙሉ አፍሪካውያን ማለት ነው። ስለዚህ ኢትዮጵያ ቀኝ ያልተገዛች ሀገር ለትንሽ ሀገር የምትፈራ አይደለችም። እና ራሳችሁን እስኪ ተመለሱ። እኔ በጣም አስጠላኝ ቲክቶክ ባልገባ ነፍሴ። ቲክቶክ መግባት እፈልጋለሁ። አንዳንድ የሚያስቁ ቪዲዮዎችን ማየት እፈልጋለሁ። ማቀናበርና ዩቲዩብ ላይ ለዩቲዩብ ሌላ ስራ ስለ እንደዚህ ማቅረብ ስለማልችል ከስራ አንጻር ማለት ነው። እና እነዛን ለመፈለግ ደስ ደስ የሚሉ ቪዲዮዎች አሉ፣ ቀልድ ምናምን የሚያስቁ ምናምን አሉና እነዛን ለማየት እገባለሁ። ስገባ ግን አንዳንድ የሚያስጠሉ ቪዲዮዎች አያለሁ። ኢትዮጵያ ልትፈርስ ነው፣ ኢትዮጵያ ስትፈርስ ከጎኗ ሆናለሁ የሚል ሰውዬ አየሁኝ። ኢትዮጵያዊ ነው፣ በኢትዮጵያ ፓስፖርት ነው ያለው ሰውየው፣ ውጭ ቢሆንም ማለት ነው። ግን ውጭ ሆኖ አንድ ቀን አረብ ሀገር ውስጥ ሆኖ እኮ ነው ደግሞ፣ ሌላ ሌላ ሀገር ውስጥ ቢሆን ችግር የለም። አረብ ሀገር ደግሞ ጉሮሮን ታንቆ እስር ቤት ገብቶ ወደ ኢትዮጵያ ነው የሚገባው፣ ሌላ መግቢያ የለውም። ግን አፉ እንዳመጣ አንድ ሰው ስለጠገበ ብቻ ሆዱ ስለሞላ ብቻ አገሩን ለማፍረስ ውጭ ሆኖ መነሳት ማለት ይሄ ምን አይነት አይምሮ ማጣት እንደሆነ አላውቅም። ከእንስሳትነት ወደ ራሳችሁ ተመለሱ። ዛሬ በእውነት የሆነ ቪዲዮ አይቻለሁ። አይጥና ድመት ድሮ አይጧን ለማደን ድመት ትሮጥ ነበር። ዛሬ ግን ፍቅር ሆነው ምናምን አንድ ላይ የተጫወቱ አይቻለሁ። አይጥና ድመት ማለት ነው። የዚህን ያህል እንስሳት እንኳን ፍቅር ሲፈጥሩ፣ እኛ ግን እኛ ሰው የተባልነው፣ ከእንስሳት የተሻለ የተባልነው ሰዎች የምናደርገው የሆነ እኔ እንጃ ከእንስሳትም የማይጠበቅ ከእንስሳትም በታች ሆነናል ማለት ነው። እና ልቦና ይስጠን። ለማንኛውም ሁላችንም እኔ በሰውነት ነው የማምነው። ኢትዮጵያዊ ነኝ። የመጣሁትም ኢትዮጵያ ብዬ ነው። ከኢትዮጵያ ምንድን ነሽ ሲሉኝ ኢትዮጵያዊ ነው የምለው። ለምን? ኢትዮጵያዊ ስለሆንኩ በኢትዮጵያ ስም ነው የመጣሁት። አገሬን አልጠላትምም ልጠላትም አልችልም። አማራ ነኝ ብዬ አልመጣሁም። ኦሮሞ ነኝ ብዬ አልመጣሁም። የኦሮሞ ፓስፖርት፣ የትግሬ ፓስፖርት ወይም የአማራ ፓስፖርት ይዤ አልመጣሁም። ያመጣችኝ የኢትዮጵያ ፓስፖርት ናት። ኢትዮጵያ ነው የሚለው ፓስፖርቴ ማለት ነው። የማንኛችሁም የሚለው እንደዛ ነው። ግን ብቻ ሆዳችሁ ስለበላና ስለጠገበ ብቻ ኢትዮጵያ ስትፈርስ እኔ ደስ ይለኛል፣ የከሌን ባንዲራ ለጥፉ፣ profile አድርጉ፣ ኢትዮጵያ እንድትፈርስ አብራችሁ ቁሙ፣ አናታችሁ ይፍረስ። ሌላ ምንም አላለም። ለኢትዮጵያ መጥፎ የምትመኙ ሰዎች በእውነት እንደዛ መሆን የለበትም። ኢትዮጵያ እንዴት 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 ሀገራችሁን ለማፍረስ ትነሳላችሁ? ፍቅርን ለመስበክ ከግራ ወደ ከደቡብ ወደ ሰሜን ድረስ የተጣሉትን ለማስታረቅ መነሳት እንጂ እንዴት እንደዛ ታደርጋላችሁ? እኔ የምጸልየው ትግራይም ይሁን ኦሮሞም ይሁን ያኛውም ይሁን ያኛውም ይሁን ሁሉም አማራም ይሁን ፍቅር ሆኖ አገራችን አንድ እንድትሆን ነው የምጸልየው። በእውነት እኔ ከንቱ ስለሆንኩ የኔ ጸሎት ላይሰማ ይችላል። ለምን ከንቱ ነኝ። ያለሁት አረብ ሀገር ነው። ለሃይማኖቴ ማህተቤን በጥሼ ነው ያለሁት። ለራሴ ግን እግዚአብሔር ያውቃል፣ የልብን ያውቃል፣ ይረዳል። ሰው አይደለም። ግን ቢሆንም ደግሞ እኔ ኃጢአተኛ ስለሆንኩ አይቀበለኝም ማለት አይደለም ጸሎቴን። ግን የኔን ኃጢአተኛይቱን ጸሎት ይቀበለኛል ብዬ የምጸልየው ምን ብዬ እንደሆነ ታውቃላችሁ? ትግሬ፣ ኦሮሞ፣ አማራ እንትና እንትና የሚለውን አንድ ላይ አድርጎ እኛ ኢትዮጵያዊ ነን እንድንል፣ ፍቅር እንዲሰጠን፣ አንድነትን እንዲሰጠን፣ ሰላም እንዲሰጠን፣ በቃ አገራችን ሰላም ሆና በቃ አለ አይደለ ስንወጣም እኔ የኛውም እንደ ድሮ ኦሮሞ ሀገር ሂዶ ያኛውም ትግራይ ሀገር ሂዶ ትግሬውም አማራ ሂዶ አማራውም ኦሮሞ ሀገር ሌላ ሀገር ሌላ ሀገር ሄዶ አንድ ላይ ወንድማማች ሆነን እንድንኖር ብቻ ነው የምጸልየው። በእውነት እኔ ጸሎቴ ይሄ ነው። ሰው ብሎ እንዳምኑ እኛ ሰው ነን። እኔ ኦርቶዶክስ ነኝ፣ ያን ጴንጤ ነው፣ ያን ሙስሊም ነው፣ ያን እንትን ነው። እኔ ሃይማኖት የግል ነው፣ የፈለገውን ያምልክ፣ ግን ኢትዮጵያዊ ነው። ብሔር ምንም አይሰራም። ብሔር መገለጫ እንጂ የአንድ ሰው መገለጫው የነበረበት አካባቢው እንጂ ይሄ አገሩ ሊሆን አይችልም ብሔር። ስለዚህ ኢትዮጵያንን ሁላችንም አገራችንን ሰላም ያደርግልን ብለን መጸለይ እንጂ እየወጣን ሚዲያ ስለተመቸን ብቻ ራሳችንን ዝቅ አድርገን በእውነት ይስቁብናል እኮ እነዛ የምንደግፋቸው ሀገሮች ራሱ ምን አይነት ናቸው ነው የሚሉን። የምር በጣም የሚስቁብን። እንዴት ለነዛ ሆነን ሀገራችንን እንሸጣለን? ሀገራችንን እንዴት እንድትፈርስ እንጸልያለን? እንዴት እንድትፈርስ ለአንድ ሰው ሀገር ለባንዳ ጎን ነን ብለን እናወራለን? ኧረ shame ነው በእውነት ወደ ራሳችሁ ተመለሱ። 10 ብትጠሏት የጎዳቻችሁ፣ በእርግጥ የተጎዳ ብሔር ሊኖር ይችላል፣ አካባቢ ሊኖር ይችላል። ለምሳሌ አማራዎች በየቦታው እየታረዱ ነው። ቢሆንም አሁን አማራ ታረደና ኢትዮጵያ አይደለሁም ማለት አልችልም። ለምን ትግሬ ታረደና ትግሬ አይደለም ሊል አይችልም አንድ ሰው። ኢትዮጵያ ነው። ትግሬም ኢትዮጵያ ነው፣ ኦሮሞም ኢትዮጵያ ነው፣ አማራም ኢትዮጵያ ነው። ሁሉም ኢትዮጵያ ነው። ኢትዮጵያ ሳትሆን እንደዚህ እያደረገች ያለችው እኛ ሰዎች ነን። ብሔር የሚባል ነገር ይዘን እከሌ ብሔር እከሌ ብሔር ከማለት ኢትዮጵያ ነን ብለን ራሳችን ለምን ወደ ራሳችን አንመለስም? ለምን የከሌ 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 የዚያ የዛ ለምን እንላለን? ለምን ወደ ራሳችሁ አትመለሱም? በእውነት እስኪ እዩ፣ የትኛው ሀገር ነው? ለምሳሌ ካላችሁበት ሀገር ተነሱ እስኪ ስለ ሀገራቸው መጥፎ ሲያወሩ ትሰማላችሁ? አገራቸውን የሚወዱ ናቸው ሁሉም። እኔ መቼም እንደዛ ነው ያለሁበት ሀገር ስለ ሀገራቸው መጥፎ አይደለም እናንተ ልታወሩላቸው እራሳቸው እንዲች አድርገው አያወሩም። እንዲች አድርገው ግን ከስር እስከ መሰረቱ አንድ አንድ መንግስት ነው እየተቀያየረ ራሱ ራሱ አባት ቢሞት ልጅ እየተቀየረ ራስ በራሱ የሚገዛቸው ግን ስቅጥጥ ብሎ ነው የሚኖሩት። እንደዚህ ወደዛ ወደዚህ አይሉም። እኛ ጋር ግን በቃ ለወንበር ተብሎ ለወንበር ሞተዋል እኮ ብዙ መንግስቶች ሞተዋል። ከድሮ ጀምሮ እስካሁን እስከ ባለፈው መንግስት እስከ ሞተው ድረስ ሞተዋል። ይሄም አሁን ይሞታል። ሰው ነዋ። ሰው እኮ ይሞታል። ግን ለዛች ወንበር ማድመቅ ብሎ ህዝብ ሲያልቅ ዝም የሚል መንግስት፣ ህዝብን ከህዝብ የሚያጣላ የሚያለያይ መንግስት ፈጣሪ አመጣብን። ፈጣሪ ሳይሆን የራሳችን ኃጢአት አመጣብን። በቃ የራሳችን ኃጢአት ማለት ነው። ኃጢአታችን እኮ ነው ይሄ ሁሉ። በእውነት ኃጢአታችን ነው። በጣም ኃጢአተኛ ሆነናል። ከባድ ነው። እኛ ማድረግ ያለብን መጸለይ ያለብን ይሄንን ሄዶ ሰላሙን እንዲመጣልን መንግስት ተብዬውም አይምሮ ወደ ራሱ ቢመለስና ወንበር ላይ እስከሚሆን ድረስ ሲላት የነበረችውን ረስቶ አሁን ብቻ ምንም ልል አልችልም። ስለሱም ምንም ልል አልችልም። ለምን በጣም ነው የሚያስጠላኝ ስለሱም ሳወራ። ሲገባ ገና ሳይመረጥ በፊት የነበረው ያለውን ረስቶ አሁን ህዝብ ከህዝብ በጣም ነው ያባላው። በሱ ዘመን በጣም ነው ኢትዮጵያ የተባላችሁ ማለት ነው፣ የተባላ ነው። በፊት ይሻል ነበር በእውነት። ሰው ካልሞተ አይመሰገንም። ይቅርታ አድርጉልኝ፣ ሰው ካልሞተ አይመሰገንም። ያኛው ይሻላል። የምር እንደዛ ያልኳችሁ ለምን እንደው ታውቃላችሁ? ያኛው ይሻላል ያልኩበት ምክንያት በድብቅ ነው እንጂ በግልጽ እንደዚህ 500፣ 400፣ 300 ሰው በአንድ ላይ የሚቀበርበት አልነበረም። የዛኔ ዘመኑ ማለት ነው። እንደዛ አልነበረም። አሁን ነው ይችን 4 ዓመት ነው እንግዲህ double ሰው እየተፈናቀለ እየታረደ፣ እንግዲህ ሰው እንደ ፍየል እንደ በግ እየታረደ፣ ህፃናት ተሰልፈው እየታረዱ ያሉት በዚህ ዘመን ነው እንጂ ድሮ እንደዚህ አላየሁም። ይቅርታ። በዚህ ዘመን በእስር ቤት የተንገላቱት ወገኖቻችን በዚህ ዘመን ነው፣ በዚህ ነው። እና ብቻ የስራውን ይስጠው። እኔ ሌላ ምንም አልልም። አሁንም ሞት አለ፣ ሞት አለ፣ ዘላለም የሚኖር የለም። ስለዚህ እሱም የስራውን ፈጣሪ ይሰጠዋል። ቅጣቱን ከእግዚአብሔር ያገኘዋል። ከሰው ቅጣት ልፈርድ አልችልም። ለምን እኔ ሰው ፈራጅ አይደለም፣ ምን አገባው? ፍርዱን ከእግዚአብሔር ነው የሚያገኘው። አሁን በሰው ደም ቢጨማለቅ አንድ ሰው ነፍስ ውድ ናት ለእግዚአብሔር ማለት ነው። ለእኛ ብትረክስም ለእግዚአብሔር ግን ውድ ናት እና መቼ እግዚአብሔር የሰራትን ነፍስ ራሱ ይውሰዳት እንጂ ፈልጎ አንድ ሰው አርዶ እንደ በግ እንደ ፍየል እንደ ዶሮ እየታረዱ ብቻ እስኪ ፍርዱን ይሰጠዋል እሱ ራሱ ማለት ነው። እና ውዶች የምላችሁ ነገር ቢኖር ማለት ነው ወደ ራሳችሁ ተመለሱ። የምር እውነቴን ነው። እኛ አንድ ነን፣ ሁላችንም ኢትዮጵያውያን ነን። አንድ እንዲያደርገን ምኞቴ ነው፣ ጸሎቴ ነው። እኔ አማራ፣ ኦሮሞ፣ ትግሬ እንትና እንትና አልልም። ሰው ነን፣ በሰውነት ነው የማምነው። ኢትዮጵያዊ ነን፣ ሰው ነን። ደማችን አንድ ነው። የትም ብንሄድ ደማችን አንድ ነው። ዛሬ እንደዚህ ብንባላም ደማችን ግን አንድ ነው። ሰይጣን ነው ያባላን። አሁን እግዚአብሔር ያንሳልን፣ ይንቀልልን። እንደዚህ የሚያባላንን ሰይጣን፣ ደም ያማረውን ሰይጣን፣ እንደዚህ ደም እያሳረደ የሰው ደም የሚጠጣውን ሰይጣንን እግዚአብሔር ነቅሎ ያወጣልን ከኢትዮጵያ። እኛን ሰላም ያደርገን፣ ያዋደን፣ ፍቅርን ይስጠን፣ አንድነታችንን ይመልስልን። በእውነት አንድ ሆነን የማይበት ቀን ነው እኔ ናፈቀኝ። ኢትዮጵያውያኖች እንደዚህ ነበሩ፣ እንደዚህ ሆኑ፣ ደስ ሲሉ አሁን የሚባልበት ዘመን ነው የናፈቀኝና ለመንግስታችንም አይምሮውን ይመልስለት፣ ልቦና ይስጠው፣ ፍቅርን ብቻ እንዲሰብክ ያደርግ። መጋደል መተራረድ ትርጉም የለውም። በእውነት ዛሬ አንድ ቢታረድም ያ ያረደው ሰው መሞቱ አይቀርም፣ አይኖርም ዘላለም። እና በያለንበት ሰላማችን ይብዛ፣ አገራችን ሰላም ትሁን። ወደ እኛም በሰላም ወጥቶ ከመቅረት ፈጣሪ ይጠብቀን። ወጥቶ መቅረት በጣም ከባድ ነው እና እቀየራለሁ እለወጣለሁ ብለን ግን እዚህ ጋር አፋችን እንዳገኝ ስናወራ ኑረን አንድ ቀን እኛ እኮ ትንታ ነው የሚበቃን፣ ትንታ ማለት ነው። አሁን እኔ እየለፈለፍኩ ነው። ትንሽ ቆይቼ ትን ሊለኝ ይችላል፣ አይታወቅም። እና የሰው ልጅ መሞቻውን አያውቀውም። ድንገት ነው መሞቻ። እና ለዚች ትንሽዬ በቃ ትንሽዬ አይታችኋል፣ ኮሮና ሲገባ እንዴት አድርጎ ሀያላን ሀገራትን እንዴት አድርጎ እንደጨረሰ ታውቃላችሁ። እና ኢትዮጵያ ያው ብዙ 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 የተፈራው ኢትዮጵያ ነበር ኮሮና ሲመጣ ማለት ነው። ግን የሚገርመው ነገር ደግሞ ብዙ ኃጢአት ያለው ኢትዮጵያ ነበር። ግን ኢትዮጵያን የሚጠብቃት አይተኛም፣ አያንቀላፋም። በጣም ይገርመኛል። በጣም ነው እኔ እንጃ።
ከሁሉ ከስንት ሀያላን ሀገር ያደጉ ሀገሮች ስንት ሰው ሲያልቅ ኢትዮጵያ ብዙም አይደለም እና እግዚአብሔር ይመስገን በዚህ ደስ ሊለን ሲገባ እኛ ግን ራስ በራሳችን እንጫረሳለን። እና ይሄ የምልላችሁ ነው እህት ወንድሞቼ፣ ውድ ሀገሬ ልጆች የምወዳችሁ ሁላችሁም እወዳችኋለሁ። ይቅርታ አድርጉልኝ እስካሁን ብዙ ነገር ብዬ ከሆነ ከማየው ነገር አስጠልቶኝ ነው። እኔ አንድነታችንን ነው የምፈልገው። በያለንበት ሰላማችሁ ይብዛልኝ። ወጥቶ ከመቅረት እግዚአብሔር ይጠብቀን። በሰላም ወደ ሀገራችሁ ይመልሳችሁ። እና ምን ልላችሁ ነው፣ ሁላችንም አንድ ነን፣ ሰው ነን። እግዚአብሔር ሲሰራን ሰው ብሎ ነው። ስለዚህ ሃይማኖት በሃይማኖት ብንለያይም በብሔር በምናምን የተለያየን ብንሆንም ግን ሰው ነን። እሺ፣ ሰው በመባል ነው የተፈጠርነው። ስለዚህ በሰውነታችሁ አስቡ። ኢትዮጵያ ትፍረስ፣ ኢትዮጵያ እንዲህ ትበል፣ ኢትዮጵያ አትበሉ። ኢትዮጵያ ብትፈርስ ኢትዮጵያ ውስጥ ያሉት ቤተሰቦቻችሁ ናቸው። ኢትዮጵያ ብቻዋን ፍርስ አትልም። ኢትዮጵያ እኛ በጭቃ ጠፍጥፈን የሰራናት እቃ አይደለችም። ኢትዮጵያ ከባድ ነች። እንኳን እኛ ባፋችን ስላወራን የምትፈርስ ሀገር አይደለችም። እና ፈጣሪ እሱንም ከማድረግ ይጠብቀን። ሀገራችንን ፍቅር ይስጠን፣ በእውነት ፍቅር ይስጠን። የኖቤል ሽልማት የተሸለመበትን አስታውሶ ሀገራችንን ወደ ጥሩ እንደሚመልሳት እንግዲህ እግዚአብሔር እሱ መልካሙን ነገር ይምራው እላለሁ ለመንግስታችንም። ይሄን ያልኩት እንግዲህ ያው አለ ስለተባለ ብዬ ነው። እንግዲህ እኔ ስለ መንግስት ምንም ልል አልችልም። ለምን ምንም ጥሩ ነገር ስላላየሁኝ ደስ የሚል ሳይሆን የሚያስለቅስ ደም እንባ ያለቀስንበት ዘመን ስለሆነ አለም ብዬ አላስብም። እና ስለዚህ እግዚአብሔር አምላክ እሱ እንግዲህ ልቦና ይስጠው። ሌላ ምንም ልል አልችልም። ለምን እዚህ ጋር እኛ አንድ ነገር ስላልነ ምንም የሚሆነው ነገር የለም እና አንድ ሰው ስለማይደርስበት እሱን ቁጭ ብሎ ማጋደል፣ ቁጭ ብሎ ብሔር ከብሔር ማጋጨት፣ ማባላት ምንም ማለት ስላልሆነ ብቻ እስኪ እግዚአብሔር እሱ ምሕረቱን ይላክለት። እንግዲህ አሞት ይሆናል። ለማንኛውም ማለት ነው የምወዳችሁ ውድ ቤተሰቦቼ ሁላችሁንም ሰላማችሁ ይብዛልኝ። ምን ልላችሁ ፈልጌ ነው፣ እስኪ share፣ subscribe አድርጉኝ፣ like አድርጉ። እንደገና ደግሞ አበረታቱ። ለምንድን ነው አበረታቱ ማለት ነው? አዳዲስ YouTuber ኦችን አበረታቱ። እንደኔ አይነቶችን ደግሞ በ data የሚጠቀሙትን፣ በማዳም ዋይፋይ አይደለም የምጠቀመው፣ በ data ነው። Data እየሞላሁ ነው። ስለዚህ አግዙን፣ share አድርጉ። አይዟችሁ፣ ፍቅር፣ ሰላም ስበኩ። ለእኔ ደግሞ share አድርጉልኝ፣ subscribe አድርጉ። ዝም ብላችሁ አይታችሁ አትሂዱ። Subscribe፣ like፣ share አድርጋችሁ ጥሩ ነገር ተመኝታችሁልኝ አለፍ በሉ። ምን ችግር አለው? እና ለማንኛውም ለሁላችሁም ጥሩ ነገር ነው የምመኘው። ሰላማችሁን ለሁላችንም ሰላማችን ይብዛልን በያለንበት። ውጭ ያለንም በሰላም ወደ ሀገራችን ለመግባት ያብቃን። ሀገራችንንም ሰላም ያደርግልን፣ ያረጋጋልን። በዛ በዚህ ወጀቡን ያረጋጋው እግዚአብሔር እላለሁ። በሰሜን በደቡብ ያለውን ሁሉንም እግዚአብሔር አምላክ ያረጋጋልን። እንደዚህ አፍጥጦ የሚጠብቀውን ሰይጣን እግዚአብሔር ይመልስልን እላለሁ። እግዚአብሔር ያጥፋልን ሰይጣን፣ ኢትዮጵያ ውስጥ የገባውን ሰይጣን እግዚአብሔር ያጥፋልን። ፍቅር ይስጠን፣ ሰላም ይስጠን፣ አንድነት ይስጠን። እንደ ድሮው እንሁን። ሁላችሁም አገራችሁን ውደዱ። በእውነት ኢትዮጵያ ትፍረስ እያላችሁ አትውጡ። ሁላችሁንም እወዳችኋለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ይቅርታ አድርጉልኝ መጥፎ ቃላት ተናግሬ ከሆነ በእግዚአብሔር ስም ይቅርታችሁን እጠይቃለሁ። ሰላማችሁ ብዝት ይበልኝ በያላችሁበት። ደህና ሁኑልኝ። Bye bye። እወዳችኋለሁ።